የኢትዮጵያ ወንዶች ብሔራዊ ቡድን አቡበከር እንወዳለን የሚል የደጋፊዎች መልእክት ሊንጎ ስታዲየም ከሚገኙ የኢትዮጵያ ብሔራዊ ቡድን ደጋፊዎች እየተመለከትን ነው የምንገኘው። በርካታ ማላዊያንም የኢትዮጵያ ብሔራዊ ቡድን ደጋፊ ሆነው ያመሹበት ጨዋታ በዋሊያዎቹ የ2-0 አሸናፊነት ተጠናቀቀ። ፈርዖኖቹ እጅግ በጣም አስደንጋጭ ያልጠበቁትን ሽንፈት ነው ያስተናገዱት። ዋሊያው ከሜዳ ውጭ ያደረገው ጨዋታ በነገራችን ላይ 92ኛው ደቂቃ ላይ ጊኒዎች ግብ አስቆጥረዋል። በሜዳቸው ከማላዊ ጋር እያደረጉት ባለው ጨዋታ ናቢ ኬታ 91ኛው ደቂቃ ላይ ሊቨርፑል የአማካይ ስፍራ ተጫዋች ግቡን ያስቆጠረ ተጫዋች ሆኗል።
ደስ ይላል። አራቱም እዚህ እኛ ምድብ የሚገኙ
በታሪክ በአፍሪካ ዋንጫ በማጣሪያ መርሃ ግብር በዚህ ልክ ጠንካራውን ምድብ ከዚህ ቀደም አግኝተናል ብዬ አላስብም። በጣም ጠንካራው ምድብ ነው። ግብጽ፣ ጊኔ፣ ማላዊ በጣም ትልልቅ ብሔራዊ ቡድኖች።
የምድቡ መሪ ነው።
ባስቆጠራቸው ግቦችና ባለው ግብ ንጹህ ግብ ምክንያት ኢትዮጵያ ብሔራዊ ቡድን የምድቡን በበላይነት አሁን ተቀምጦ ካናት እየመራ ነው የሚገኘው። ዋሊያው ከማላዊ ጋር በመደረገው የመጀመሪያ ጨዋታ በተጫዋቾች በሰሯቸው ስህተት በተቆጠሩ ግቦች ስነ ልቦናዊ ጫናው በግብጽ ጨዋታ ላይ ምን አይነት መጥፎ አሻራዎችን ያሳርፍባቸዋል ተብሎ ሲጠበቅ ነበር። ነገር ግን የኢትዮጵያ ብሔራዊ ቡድን እጅግ ፍጹም የተለየ ራስ መተማመን፣ እጅግ ፍጹም የተለየ የጨዋታ ብልጫ፣ እጅግ በጣም ፍጹም የተለየ የተጫዋቾች የግል ብቃት ሜዳ ላይ ተመልክተን ዋሊያዎቹ 2-0 በሆነ ውጤት ፈርዖኖቹን አንበርክከው ወጥተዋል። አሁን የኢትዮጵያ ብሔራዊ ቡድን በቀጣይ በቀሩት አራት ጨዋታዎች ላይ ተፈሪው ብሔራዊ ቡድን መሆኑን እየተመለከትን እንገኛለን።
ከ4 ቀናት በፊት የብሔራዊ ቡድኑና የኢትዮጵያውያን ስሜት እንዲህ አልነበረም። በጣም በሚያሳዝን መንገድ በተሻለ የኳስ ቁጥጥር ብልጫ የተጫወቱትን ጨዋታ ተሸንፈው ከሜዳው ሲወጡ ኢትዮጵያውያን የብሔራዊ ቡድኑ ተጫዋቾች ፍጹም ሐዘን ላይ ነበሩ። ዋሊያዎቹ በፋሲል ኮረብታ ላይ ሲዘሉ እንደከረሙት ዛሬ በቢንጉ ስቴዲየም ላይ በፍጹም የበላይነት ዘለዋል። ፈርዖኖቹን 2-0 አስከንድተዋቸዋል።
ሀዊ፣ ምናልባት ይሄን ጨዋታ እዚህ ሀገራችን ላይ አድርገን ቢሆን ኖሮ የሚኖረው ስሜት አሁንም በጣም የተለየ ስሜት ይኖረዋል። ግብፅን ያሸነፍነውና ግን ሀገራችን ላይ ቢሆን ኖሮ በጣም በጣም የተለየ ስሜት ይኖረዋል። ትልቅ መልእክት አስተላልፏል ብዬ አስባለሁ። በሀገራቸው ግን መጫወት አለባቸው። የሜዳችን ጨዋታ በሜዳችን መጫወት አለብን። የሆነ ነገር ተፈጥሮ በተለይ በቀጣይ የምናደርጋቸውን ጨዋታ አሁን የተሻለ ጥሩ ደረጃ ላይ ነው የምንገኘው። ሁሉም የምድብ አራት ቡድኖች 3-3 ነጥብ ነው ያላቸው። አሁንም እድላችን በእጃችን ላይ ነው የሚገኘው እና ያንን ለማሳካት ደግሞ የሁሉም ባለድርሻ አካላት ጥረት ይጠበቃል ብዬ ነው የማስበው። ዛሬ የነበረው ነገር በመጀመሪያው 45ም በሁለተኛው 45ም የአሰልጣኝ ቡድን አባላት ለተጫዋቾቻቸው ያስተላለፉበት መንገድ፣ እያንዳንዱ ሀሳባቸውን ደግሞ ተጫዋቾቹ ሜዳ ላይ የተገበሩበት መንገድ በጣም ድንቅ ነበር። ይገባቸዋል።
ቴዲ አፍሮ በዘፈኑ ላይ እንዲህ ብሏል፣ ሁሌ አይለካ አንዴ ነው ጀግና ብሏል። ይሄ ብሔራዊ ቡድን ከዚህ በኋላ ሊሸነፍ ይችላል፣ ከዚህ በኋላ መጥፎ ሊጫወት ይችላል። ግን የታሪክ ባላንጣዋን ግብጽ በእንዲህ መንገድ ዘርሯታል። ጀግና ናቸው።
በጣም እጅግ አድርገን እናመሰግናለን አድማጮቻችን። ከምሽት 1 ሰዓት ከ45 ጀምሮ፣ ከ12 ሰዓት ከ45 ጀምሮ የኢትዮጵያ ወንዶች ብሔራዊ ቡድን ዋሊያዎቹ የ2023 የአይቮሪ ኮስት የአፍሪካ ዋንጫ የምድብ ማጣሪያ ሁለተኛ መርሃ ግብራቸውን ከማላዊ ሊንግዌ ስቴዲየም ከግብፅ አቻቸው ጋር ያደረጉትን ጨዋታ በአዲስ ሜዳችን በቀጥታ ወደ እናንተ እያደረስን ጥሩ ምሽት አሳልፈናል። አብርሃም አድማሱ፣ ሸዋንግዛው ግርማና ሐዋርያው ጴጥሮስ በቀጥታ ስርጭቱ፣ በቴክኒኩ ኤርሚያስ ግሉማ አብረናችሁ ጥሩ ምሽት አሳልፈናል። የኢትዮጵያ ብሔራዊ ቡድን በድጋሚ 2-0 በሆነ ውጤት አሸንፏል። በያላችሁበት ለተገኘው ውጤት እንኳን ደስ አላችሁ ማለት እንወዳለን። ጥሩ ምሽት ይሁንላችሁ። በሌላ የቀጥታ ስርጭት እስከምንገናኝ ድረስ በያላችሁበት መልካም ምሽት።
ከዳሽን